ሰላም ጤና ይስጥልን ተመልካቾቻችን፣ ቀልድን ከዜና ጋር እያዋዛን የምናቀርብበት የቀን ከሌት comedy talk show ጀምሯል። መልካም ጊዜ። በእስራኤል የፍልስጤም ትምህርት ቤቶች ላይ የምትፈጽመው ጥቃት እየተባባሰ መሆኑን አልጄዚራ ዘገበ። እንደ ዘገባው ከሆነ እስራኤል ባለፈው 10 ወር ውስጥ 500 የጋዛ ትምህርት ቤቶች ላይ ጥቃት ፈጽማለች። ቆይ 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 ቆይ፣ በ10 ወር ውስጥ 500 ትምህርት ቤት? ሂሳቡን ካልተሳሳትኩ እስራኤል በቀን ወደ 1.6 ትምህርት ቤቶችን እየመታች ነው ማለት እኮ ነው። እንዴ! ቆይ ጸቡ ከሐማስ ነው ወይስ ከ high school ተማሪዎች ጋር? እኔ የምለው ግን ምን ትምህርት ብትጠሉ፣ ምን ሰኔ 30 ላይ ስለት ብታስገቡ ስልጣን ላይ ወጣው ብላችሁ ትምህርት ቤት ትፈጃላችሁ? ይመስለኛል የእስራኤል የጦር አመራሮች አልተማሩም ወይ ደግሞ ትምህርት ቤት ልምድ የላቸውም። እንዴ፣ ትምህርት ቤት ውስጥ ልጆች አኩኩሉ ሲጫወቱ በድሮን አይተው እኮ የውትድርና ስልጠና መስሏቸው መሆን አለበት። በኒውዚላንድ የምግብ ባንክ ባለማወቅ meth የሚባለውን ወይም ሜታፌታሚን የተባለውን አደንዛዥ እጽ በከረሜላ መጠቅለያ ተጠቅልሎ ለህፃናት ማከፋፈሉን አሳወቀ። ከረሜላዎቹ በአንድ ግለሰብ የምግብ ባንክ የተበረከቱ ሲሆኑ ውስጣቸው ያለው የሜታፌታሚን መጠንም የሰው ልጅ ሊወስድ ከሚችለው 300 እጥፍ ሊሆን እንደሚችል ጥናት አሳይቷል። በኦክላንድ ኒውዚላንድ አካባቢ ወደ 400 ሰዎች ይህን ከረሜላ ተሰጥቷቸዋል ተብሎ ቢገመትም ቁጥሩ ከዛ ሊበልጥም ይችላል ተብሏል። እስካሁኗ ሰዓት ሶስት ህጻናት ወደ ሕክምና ቦታ ተወስደው እንደተረፉ፣ አንድም በከረሜላዎቹ የተከሰተ ሞት እንደሌለም ኤቢሲ ኒውስ ዘግቧል። ይህንን እርዳታ ያደረገው ግለሰብ በአንዴ የ serial killer ኦች list ላይ የመጀመሪያው ሰው ለመሆን ትልቅ ፍላጎት ያደረበት ሰው ነው መቼም። እንዴ! ቆይ ግን የምግብ ባንክ እርዳታ ሲቀበል ጤነኝነቱን እንኳን check አያደርግም ማለት ነው? እንኳን ሙሉ ሊበላ እኮ ለመምጠጥ እንኳን የሚያሰጋ ከረሜላ አንስቶ ለልጆች መስጠት እኮ ቀላል ነገር አይደለም። እኛ እኮ ባለሱቅ መጥቶ የጠቀለለው ነው በሚል እኮ ከረሜላ መብላት አቁመናል። እንዲሁም አይነት ጉድ አለ። እንዲህ አይነት ጉድ እንዳለ ብናውቅማ ጤነኛ ከረሜላን እንደ ሀሽሽ በድብቅ ነበር የምንሸጠው። ግብጽ በሶማሊያ መዲና ሞቃዲሾ ኤምባሲዎችን ከፈተች ሲል አል ዐይን ኒውስ ዘግቧል። የግብጽ አየር መንገድ በካይሮ ወደ ሞቃዲሾ በቀጥታ በረራ ጀምሯል። ባሳለፍነው ጥር ወር ላይ የኢትዮጵያ ከራስ ገዟ ሶማሊላንድ ጋር የወደብ ስምምነት ከተፈራረሙ በኋላ ግብጽ ከሶማሊያ ጋር ያላትን ወዳጅነት እያጠናከረች መጥታለች። ሶማሊያ የሚያዋጣትን አላወቀች። እውነቴን ነው የምላችሁ፣ እኛኑ ማባበል ነበር የሚሻላት። ምን አይነት ግንኙነት እንደሚኖራቸው እስኪ አስቡት። ተፈላልገውና ተዋደው ሳይሆን ኢትዮጵያን ስለሚጠሉ ነው ፍቅራቸው የጀመረው። ከላይ ደስተኛ ይምሰሉ እንጂ ውስጣቸው እያረረ ነው መቼም። የአብርሃምና የሳራ ያርግላችሁ ብለናል። ያው ማን አብርሃም ማን ሳራን እንደሆነ ወስናችሁ ከጨረሳችሁ ማለት ነው። አሁን ደግሞ ከሳሚ ጋር ለትንታኔው ለመረጥናቸው ዜናዎች እናልፋለን። መልካም ቆይታ። ቻይና የኤሌክትሪክ መኪናን በ10 ደቂቃ መሙላት የሚያስችል ቻርጀር መስራቷን ገለጸች ሲል አል ዐይን ኒውስ ዘግቧል። ተዋ። እንዲሁም በዋጋው ምክንያት የነዳጅ መኪኖች ላይ ፊታችንን አዙረናል። ጭራሽ ደግሞ ስልክ ከሚሞላበት ባነሰ ፍጥነት የሚሞላ መኪና አውጥታችሁ የነዳጅ መኪናን መንዳት እንደ ኃጢአት የሚቆጠር ነገር ልታደርጉብን ነው። ቻይና ግን የማትሰራው ምንድን ነው? የሰው ልጅ ከፈጠራ ጥበብ በሙሉ hack አድርገው እኮ ወደ ራሳቸው የወሰዱ ነው የሚመስለኝ አንዳንዴማ። አሁን የዓለም ቢሊዮነሮች ስም ዝርዝር ውስጥ የኤሎን መስክና ቤዞስ ተፍቆ የሆኑ መኪና አምራች ቻይናዋን እንደሚሆን የሚያጠራጥር ነገር እየሆነ ነው።
ጆሮአችን ላይ የምንጥዳቸው ኤርፖዶች ራሱ እኮ በ10 ደቂቃ ቻርጅ አያደርጉም። መኪና ስትል መጫወቻ መኪና እንዳይሆን ግን። የዓለማችን ኩባንያዎች የኤሌክትሪክ መኪናዎችን በአጭር ጊዜ የሚሞላ ቻርጅ ለመስራት በፉክክር ውስጥ ባሉበት ሰዓት ቻይና የኤሌክትሪክ መኪናን በ10 ደቂቃ መሙላት የሚያስችል ቻርጀር መስራቷን ገልጻለች። ሲሮጡ የታጠቁት ሲሮጡ ይፈታል እንዳይሆን እንጂ ነገሩ ፈጠራውማ የሚደንቅ ነው። ለካ የቻይና ዕቃ ቶሎ መበላሸት ብቻ አይደለም፣ ቶሎ ባትሪ መሙላትም ያውቅበታል። የአሜሪካው ቴስላ ኩባንያ ደግሞ በበኩሉ አንድን ተሽከርካሪ በ15 ደቂቃ ባትሪ መሙላት የሚያስችል ቻርጀር ማምረት በገበያ ላይ አስተዋውቋል። ይቅርታ ግን ረፍዷል። ማንም 10 ደቂቃ ብቻ መጠበቅ እየቻለ 15 ደቂቃ ሙሉ አይጠብቅም። ከዚህ የተሻለ መስራት አለብህ ኤለን። አዎ፣ በደንብ አስብበት። አንድ ቀን ግን እነዚህ ቻይኖች በነካ እጃቸው በአንድ ጉርሻ ለ3 ቀን የሚያጠግብ ምግብ ሳይሰሩልን አይቀሩም። አሜን ነው የሚባለው መቼም።
የሚስቱን ውስልትና በሰርጉ ዕለት ያጋለጠው ሙሽራ አንደኛ ሚዜውና ሚስቱ ሲማግጡ የሚያሳየውን ፎቶ በሰርጋቸው ዕለት ወዳጅ ዘመድ እንዲመለከተው አድርጓል ሲል የዘገበው አል ዐይን ኒውስ ነው። ሰርጉ ተደግሶ ባልና ሚስቱ ቃለ መሐላ ለመፈጸም እየተዘጋጁ ባሉበት ቃል ከመግባቱ በፊት መናገር የሚፈልገው ነገር እንዳለ በመግለጽ ማይክራፎኑን ይቀበላል።
ቀጥሎም በፖስታ የታሸገ የሚስቱንና የአንደኛ ሚዜው ሲማግጡ የሚያሳይ ምስል ለሁሉም የሰርጉ ታዳሚዎች እንዲሰራጭና እንዲከፍቱት ያደርጋል። ከዛም በፎቶ ላይ የምትመለከቱት ምስል ውዷ እጮኛዬና የልብ ጓደኛዬ ከጀርባዬ ሲማግጡ የሚያሳይ ነው። ከእንደዚች አይነት ሴት ጋር ትዳር ባልመሰረት የሚፈርድብኝ ያለ አይመስለኝም ካለ በኋላ ሙሽሪት በድንጋጤ በቆመችበት ከቤተሰቦቿ ጋር የሰርጉን አዳራሽ ጥሎ ወጥቷል። ዓለም ላይ አሉ ሊላቸው ከሚችላቸው ሁለት ሰዎች ሚስቱና የልብ ጓደኛው። ከሁለቱም እኮ እንደዚህ አይነት ክህደት ሲመጣ ከፎቅ ላይ አለመዝለል ወይም ደግሞ ሁለቱም ላይ እኮ ቃታ አለመሳብ የተለየ አፈጣጠር ይጠይቃል። በቀል የፈጣሪ ነው እንላለን። እንደዚህ ግን የተዋጣለት በቀል እኔ አይቼም ሰምቼም አላውቅም። እንዴ ከዚህ በኋላ ጓደኛውና ሙሽሪት ተጋብተው ቢኖሩ ራሱ እኮ ደስታ የምትባለዋን ነገር እንደ ጨረቃ ርቃቸው እንደሚኖሩ አልጠራጠርም። አንዳንድ ትላልቅ ሰርጎች ላይ ሌሎች ትናንሽ ሰርጎችም ይፈጠራሉ ብቻ ሳይሆን በዚህ አጋጣሚ ትላልቅ ውርደቶችም ሊፈጠሩ እንደሚችሉ አውቀናል።
በቃ የእሱም ልብ የእሷም ቅስም ተሰብሯል። የሚዜው ግን እግሩ መሰበር ነው ያለበት። ይሄ ወራዳ እንዴ! ጭራሽ አንደኛ ሚዜ ሆኖ ከሙሽሪት ጋር ይማግጣል። አንደኛ ሚዜ እኮ አንደኛ ሚዜ የሚሆነው እንደ ታሪካዊ አመጣጡ ሙሽሪትን ከሌላ ጎሳ ሰዎች መጥተው እንዳይጠልፏት ለመጠበቅ ነበር። ጭራሽ ጠላፊው እሱ ሆኖ ተገኘ እንጂ። ይሄ መማገጥ ቀላል የሆነበት ዘመን ሆኗል እኮ። አሁን በማን ይፈረዳልሽ? በሚስቱ እንዳይፈረድ የገዛው ጓደኛው ነው። በጓደኛው እንዳይፈረድ የገዛ ሚስቱ ነች። በስተመጨረሻ ራሱን ነው የሚወቅሰው ይህ ሰውዬ። እኔ እንዴት ባስጠላቸው ነው በእኔ በኩል ከመገናኘት directly መገናኘትን የመረጡት እያለ ነው እንግዲህ ራሱን የሚወቅሰው። ምስኪን። ከዚህ በኋላ ለዚሽ ልጅ የሰርግ ቀን ከዓለም መጨረሻ በላይ የሚያስፈራት ቀን ነው የሚሆነው። ስለዚህ ቤተሰቧ ድጋሚ ሰርግ የሚያምረውና ለማየት የሚፈልግ ከሆነ የራሳቸውን ሰርግ ደግሞ ለመደገስ ካሰቡ ብቻ ነው የሚሆነው። በትዳር መታመን ጥሩ ነው። ካልታመናችሁ ደግሞ ሲጀምር አትግቡበት። ተናድጄ ነው፣ ሰይጣን አሳስቶኝ ነው። በዚህ ክፍለ ዘመን አይሰሩም እነዚህ ምክንያቶች። ትዳርን የመሰለ የተባረከ ጥምረት በክብር መጠበቅ ነው ያለበት። ተው።
አሁን ደግሞ ወደ interview segment ኣችን አልፈናል። ነገ August 16 ወይም ነሐሴ 10 national የአየር ወለድ ቀን ነው። የመጀመሪያው በፓራሹት የዘለሉት የአሜሪካ አየር ወለዶች በ1940 በነገው ዕለት ነበር የዘለሉት። በዚያም ምክንያት ነሐሴ 10 ቀን አየር ወለዶችን ማሰቢያ ቀን ሆኖ እንዲውል ተወስኗል። አየር ወለድነት ለ modern warfare በጣም ትልቅ ለውጥ አምጥቷል የሚለው የቀድሞ አብራሪ ሳሚን እዚህ ጋብዘነዋል። ሳሚ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት ብትንቂ ነው አንቺ? የኔን ተይው፣ አየር ወለዳችን እንኳን እንዴት ብትንቂው ነው በማዕረግ ስሜ እንኳን ማጠሪ።
ይቅርታ ያደርጉልኝ ሳጅን ሳሚ ማለቱን ረሳሁት።
አየር ላይ ሆነሽ መርሳት ምን እንደሚያስከፍልሽ ታውቂያለሽ? አየር ላይ ሆነሽ አንዲት ነገር እንኳን ብትረሺ በህይወትሽ ነው የምትከፊው።
ግን እኮ አሁን አየር ላይ አይደለም ያለ ነው አቶ ማለቴ ሳጅን ሳሚ።
አየር ላይ ነን እንጂ ምን ነው እየተላለፈ አይደለም እንዴ? እናንተም ሳንሱር ታደርጋላችሁ ማለት ነው።
ኧረ አይደለም ሳጅን፣ እሱኛው አየር ላይ ያለው አልመሰለኝም ነበር። ግን አየር ላይ ሆነሽ መርሳት በህይወትሽ ያስከፍልሻል ያሉኝ ምን ለማለት ነው?
ወቅቱ 1977 መስከረም 14 ነበረ። በትግራይ ሰማይ ላይ እንደ ጆፌ አሞራ ብቻዬን አየሩን እየቀዘፍኩኝ ነበር። ተልእኮዬን አካባቢውን ከሶማሌ ጠላት ጀቶች ንጹህ መሆኑን እያንዣበብኩ ማጣራት ነበረ። ለካ ለቁርሴ እበላታለሁ ያልኳትን ፓስቲ መሬት ትቼ ነበር የተነሳሁት።
እየበሉ የጦር ጀት ማብረር ይቻላል እንዴ?
አይቻልም። ነገር ግን በባዶ ሆድ G-force መቋቋም ደግሞ እንዴት ከባድ እንደሆነ የጦር ጀት ያበረረው ያውቀዋል። በዛ የድርቅ ዘመን ከፓስቲ የተሻለ ምግብ የሚሰጠን ስላልነበር እሷኑ በኪሳችን ሸክፈን ነበር የምንሄደው።
በጣም የሚገርም ታሪክ ነው የሚነግሩኝ። እና ታዲያ ፓስቲዎትን በመርሳቶ ምን ህይወትን አደጋ ላይ የሚጥል ገጠመኝ ገጠሙት?
መጀመሪያ ብዙ አይነት እርጉዝ ሴት ሊሰማት የሚችላትን ስሜቶች በሙሉ ተሰሙኝ። ማጥወልወል፣ ውጋት፣ ብርክ ብርክ ማለት፣ ኧረ ምኑ ቁጡ ተይዞ። ከዛ ረሃቡ ሲጠናብኝ ቅኝቴን ትቼ ወደ base ተመለስኩ። ሳልሞት በነፍስ ደረሱልኝ። እንደው ነፍሱ ከተመለሰ ብለው ውሃ ነገር አደረጉልኝ። በሶ ጭብጦም ሰጡኝ። ትንሽ ወደ ራሴ መለስ አልኩኝ።
ስለዚህ ምግብ በመርሳት ሆነ ህይወቱን ሊያጡ የነበረው ማለት ነው።
አዎ፣ በጣም ከባድ ነው። አየር ላይ ምግብ መርሳት በጣም ከባድ ነው።
ምን ያህል ሰዓት አብርረዋል ግን ሳጅን?
ወደ 3000 297 ሰዓት አካባቢ አብሬያለሁ። ለተዋጊ ጀት በጣም ብዙ ነው። በዛ ዘመን ድሮን በይኝ አየር ላይ አልወርድም ነበር።
በጣም ጥሩ። እንዴት ነው ታዲያ የነገዋን ቀን የሚያሳልፏት?
በተጠንቀቅ ቆሜ ያለፉትን ጀግኖች እያሰብኩኝ ሻማ አብርቼ ነው የማሳልፈው። ድሮ ድሮን ሳይኖር በፊት የድሮንን ስራ እኮ የምንሰራው እኛ ነበርን።
ቁጭቶ ይገባኛል፣ ግን ለበጎ ነው። ቢያንስ ድሮን ምግቡን አይረሳም።
አቤት። እንዴት ብትንቂ ነው አንቺ? ስሚ፣ እንደው ተቸገርሽ፣ እንደው አስቸገርኩሽ።
ተመልካቾቻችን ከሳሚ ጋር የነበረን ቆይታ ይህን ይመስል ነበር። መልካም ጊዜ።
ሰላም፣ እንዴት ነው? ተቀመጥ።
እሺ። ባለፈው ከእናንተ ድርጅት የገዛሁት ዕቃ ነበረ።
እና?
እናማ የሸጥሽልኝ ዕቃ forged ስለሆነ በተነጋገርነው መሰረት ገንዘቡ እንድትመልሽኝ ነበር አመጣጤ።
ለምንድን ነው ብሩን የምመልስልህ?
የሸጥሽልኝ ዕቃ forged ስለሆነ ነው።
እየቀለድክ ነው? ሲጀመር ምንም አይነት forged ዕቃ እኛ ድርጅት ውስጥ የለም።
እንዲህ ለምን እቀልዳለሁ? ለመቀለድ ከዛ ድረስ ይህን የሚያክል ዕቃ ተሸክሜ የምመጣ ይመስልሻል?
ቀልደኛ ባትሆን ኖሮማ የተጠቀምክበትን ዕቃ ብሩን መልሱልኝ ብለህ ባልመጣህ ነበረ። ቆይ መቼ ነው የገዛው?
ከገዛሁት እንኳን ትንሽ ቆየት ብሏል። አመት ከ8 ወር አካባቢ ሳይሞላ ይቀራል ብለሽ ነው?
በጣም ደፋር ነው እባክህ። አመት ከ8 ወር ሙሉ የተጠቀምክበትን ዕቃ ነው አሁን መልሱልኝ የምትለው? ሲሆን ለምስጋና ነበረ መምጣት የነበረብህ።
የዋስትና ወረቀት እኮ ሰተሽኛል። ምን ያልያዝኩት መስሎሽ ነው ወይስ የዋስትና ወረቀትን ለማጭበርበር ነው የምትጠቀሙበት?
ቆይ ዋስትና ቢኖረውስ? አሁን ቆይ አንተ የመጣኸው የዋስትናን ጥቅም እንዳስረዳህ ነው እንዴ? ቆይ ስታዩ ይሄ ድርጅት የኮተታ ኮተት ማጠረቃቀሚያ ይመስላል?
አይ እንግዲህ ክፉ ደግ አንነጋገር። የምትመልሽልኝ ከሆነ ገንዘቡ መልሽልኝና በሰላም ወደ ስራ ልሂድበት።
ግን የምርህን ነው እንደዚህ በቁም ነገር እያወራኝ ያለሁ?
ታዲያ ከድርጅታችሁ እኮ ፍቅር ይዞኝ አይደለም፣ መብቴ ስለሆነ ልጠይቅ ነው የመጣሁት።
የዘንድሮ TikToker እኮ ግራ ገብቶታል። ምናልባት prank እያደረግከኝ ከሆነ ብዬ ነው።
አይ እንግዲህ መስመርሽን አትለፊ። ይኸውልሽ ከፈለግሽ ውጭ አለልሽ ሂደሽ አይተሽ ተረከቢኝ። እንዴ ገና 7 ዓመት እንኳን ሳልጠቀምበት በ7 ወሩ ይቃጠላል።
የኔ ወንድም ምናልባት ግን ቤት ተሳስተ እንዳይሆን፣ ምናልባት ሆስፒታል መስሎ እንዳይሆን እዚህ የመጣኸው።
ይሄ ደግሞ ምን ማለት ነው እንዴ? ሆስፒታልና እቃ መሸጫ መለየት ያቅተኛል እንዴ?
ታዲያ ወደ ጥገና ቦታ ውሰደዋ። እዚህ ድረስ እኮ ተሸክመ መምጣት አልነበረብህም።
ተቃጠለ፣ ጠጋኞች ከአቅማችን በላይ ነው አሉኝ።
ተቃጠለ?
አዎ ያው ሂጂና ውጭ አቁሜልሻለሁ። ሄደሽ አይተሽ ገንዘቤን ስጪኝ።
ይህንን ጉድማ ሄጄ ማየት አለብኝ። በጣም ነው የሚገርመው።
አየሽልኝ አይደል ጉዳችሁ? እንዴት ለደንበኛ እንደዚህ አይነት ዕቃ ይሸጣል? ኧረ ትንሽ እንኳን ህሊናችሁን አይሰማችሁም? ትንሽ።
አረ ይሰማናል። ግን ቆይ ምን አድርገኸው ነው እንደዚህ ከሰል የመሰለው?
እኔማ ምን አደርገዋለሁ? ተቃጥሎ ነው እንጂ እንድድ አለ።
ታዲያ በእሳት ነው የተቃጠለው?
ባለቤቴ ናታ እሳት አያይዛ ወጣች። ከዛ ተቃጠለ። አሁን እኮ ምንም አገልግሎት አይሰጥም፣ ጸጥ ብሏል።
ታዲያ በእሳት አንድዳችሁት አገልግሎት እንዲሰጥልህን ፈልገህ ነበረ? አሁን እሺ ኮተትህን ይዘህ ውጣልኝ።
እባክሽን ለባለቤቴ የ2 ዓመት ዋስትና አለው፣ አዲስ ይዤ እመጣለሁ ብዬ ነግሬያታለሁ። አለበለዚያ ትደፋኛለች። እባክሽ ተባበሪኝ።
ይህ ጉዳይ እኔን አይመለከትም። አሁን ውጣልኝ። እሺ።
ኧረ እሺ ቲቪ።
አብረናቸው የነበርነው የአብስራና ሳሚ ነበርን።
በዩቲዩብ ቻናላችን ላይ ምርትና አገልግሎታችሁን ማስተዋወቅ ከፈለጋችሁ ከስር ባለው ስልክ ቁጥር ደውላችሁ ማግኘት ትችላላችሁ። መልካም ጊዜ።
መልካም ጊዜ።